ሆዴ ማስታጠቢያውን እስቲ አምጡት።
ቆይ አድዬ፣ ራስህን እየቆረጠህ ነው?
አይ።
ማለቴ ሆድህን እየቆረጠህ ነው?
እስቲ ማስታጠቢያውን እንደው አታርቁት እያልኳችሁ ማስታጠቢያ።
ለሆድ ህመም እኮ ግን በቃ ሩዝ ጥሩ ነበረ።
እና ታዲያ አይደለ?
አዎ ማርም ጥሩ ነው ይላሉ። ማር በቡና እኮ ደባልቄ ብሰጠው አሪፍ ነበረ። አጃም ቆንጆ ነው ደግሞ ሲሉ ሰምቻለሁ።
እና ስሪለታ።
ውይ አንተ ደግሞ ገንዘብ ቢኖር ነበረ ግዝት አድርጌ የምሰራበት። አሁንማ እንደው ምን ማድረግ ነው የሚሻለን?
እንዴ አዴ፣ አክስታችን ናት።
እንዳታነሳ።
እንዴ!
እንዳታነሳ።
አታናግራትም?
አይሆንም አይሆንም። እሷና አባባ የሞቱ ጊዜ ምን እንደሰራችን አታውቅም። አስቀይማናል።
ይኸውልህ አሁንም እኮ አዱ አውላ እኮ ለይቅርታ እኮ ነው። እኔ እንደውም ባለፈው እኮ አግኝታኝ እኮ ያለብንን ችግር ስነግራት ምን ችግር አለ ታዲያ ለምን ገንዘብ አላበድራችሁም ብላለች።
አይሆንም አይሆንም፣ አልፈልግም አትላትም።
አላልኳትም እንዴ?
እንዳትላት እንዳትላት።
ነው እንደዛ
በቃ
ደስ ይላል፣ ደስ ይላል፣ ደስ ይላል፣ በጣም ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ደስ
እሺ ቆይ አሁን ምኑ ነው ደስ የሚለው? ሰው ሁሉ ችግር ላይ መሆኑ ነው ደስ የሚለው?
እኔ ምን አውቃለሁ? ዘፋኙን ጠይቂው። እንዴ አዴ ምን ሆኖ ነው ማስታጠቢያው?
ከማስታጠቢያው ፍቅር ይዞ።
ኧረ ቢንዬ ጆጉ እንዳይደብረው ዝም በል እንዴ፣ ጆጉ እንዳይደብረው።
አንተ ግን በቃ ምንም አይመስልህማ። ወንድም እንደዚህ ታሞ ቤተሰብ ችግር ላይ ሆኖ ቆይ ምንም አይሰማህም?
የምን ችግር?
የምን ችግር? እንዴት የምን ችግር ትላለህ? ይኸው እኔ ገንዘቤ እንዳለ ደሞዜ እንዳለ ታግዶብኛል። ከስራ ያው ታግጄ ምርመራ እየተደረገብኝ ነው። ደሞዝ አልተሰጠኝም። እኔ
ምን አሞ ነው የምትመረመረው?
ኧረ እባክህ እባክህ፣ ኧረ ያመመው እሱን ነው። በዛ ላይ መጽሔቱ አልሸጥ ብሏል። በዛ ላይ እኔ ማሰሪዎቼ ገንዘቤን አልሰጡኝም። ሁላችንም በገንዘብ ችግር ላይ ነን። ለምንድን ነው የማትረዳን አንተ?
እንዴ ይህን ያህል አሟችኋል? አድዬ ምን ሆነ ነው? ምንን ያመመው? ምኑን አሞት ነው? ቢኒ አዴ፣ ኧረ እንዴ ምንድን ነው? ምን ሆናችሁ? ምንድን ነው?
አይዞህ፣ ቆይ ምን ልትነሳ ነው?
ምንድን ነው? አይዞህ አዲ፣ ምን አሞት ነው? ለምን ሆስፒታል አትወስዱትም?
ለምን ሆስፒታል አትወስዱትም? መንገዱ ጠፍቶልህ።
እና እንደዛ ከሆነ ላሳያችሁ።
ኧረ እባክህ ኧረ እባክህ አንተ ልጅ፣ ሁላችንም የገንዘብ ችግር ላይ ነን።
ይህ ችግር ላይ ነን።
አንድዬ ለምን አረፍ አትልም?
ላስቀምጥህ ላስቀምጥህ።
አይ ማስቀመጡንማ አታንሳብኝ። በላይ በታች ወደ ታች ወደ ታች።
እንዲህ ምንድን ነው? እኔ እኮ እንደዚህ እኮ ከላይ እኮ ስትታዩ እኮ ምንም አታስታውቁም። ይህን ያህል ችግር ላይ ናችሁ።
ሌላውስ ቢሆን እላያችንን እያየ አይደል የሚሸወደው።
ወይኔ ወንድሞቼ፣ ወይኔ ቤተሰቦቼ፣ ይህን ያህል ችግር ላይ ናችሁ። አይዟችሁ ወንድሞቼ፣ አለሁላችሁ።
ኧረ እህቶችም አለ።
ይኸውላችሁ ቤተሰቦቼ፣ እናንተ እስከ ዛሬ ድረስ ተባብራችሁ እዚህ አድርሳችሁኛል። ሲቸግረኝ አበድራችሁ፣ ስቸገር ሰጥታችሁኝ። ከአሁን በኋላ ግን በቦሌ ብዬ አይደለም በምንም ብዬ በቃ ከገባችሁበት ችግር አወጣችኋለሁ።
በቦሌ ምን ልትሰደድ?
አይ ንግግር ብቻ ይበቃል።
አድዬ ሆስፒታል መሄጃ ነው አይደል ያጣው? አታስብ፣ ሆስፒታል መስሪያ እሰጥሃለሁ።
ቦታው እስከ የት ታመጣለህ?
ከአፍ ሲያመልጥ ራስ ሲመለጥ አይታወቅም አሉ።
አይዞህ፣ ተንሸራተትክ እንዴ? እና በቃ ና፣ ሽንት ቤት ሽንት ቤት።
ማስታጠቢያ ማስታጠቢያ አታርቁብኝ እያልኩኝ እዛ።
ይኸው አመጣችልህ እኮ።
እሺ።
ምን ነው በቃ አውጣው፣ የሚረብሽ ከሆነ አውጣው።
ከየት ብዬ ላውጣው? ምኑን ላውጣው?
በቃ ተወው እምቢ ካለ ውይ።
ማስታጠቢያ ማስታጠቢያ ትላለህ፣ ሲሰጡ ግን ምንም የለም። ይወጣል። እንዴ!
ሰላም ዋላችሁ።
እንዴ እንዴ!
እንዴ አድዬ እንዴት ነህ? ተሻለ?
አለው ደህና ነኝ፣ ምንም አይደል።
አሃ እንዴት ናችሁ?
እንዴ!
የተሻለ ነው?
ምንም አይደል።
አይዟችሁ ደርሼላችኋለሁ። አይዟችሁ አይዟችሁ አይዟችሁ። እንዴ የድሃ ምራቅ በሽታ ነው። አድዬ እንካ ታከም።
እንዴ እንዴ ምንድን ነው በዚህ ነው እንዴ የምታከመው?
ቢኒ ይሄን አስለጥፈ ተጠቀም። አንቺም የአስቤዛ።
የአስቤዛ ነው። በርከት አድርገህ ስጠኝ፣ በርከት አድርገህ ስጠኝ።
አንዬ ይበቃል። ማሳያ ይሆናል። ያዥ
እንዴ!
ያዥ።
ታሜ ቃሉን አከበረ።
የታባ ነው ሳጥፍ ያየኝ?
እኔማ እኮ እኔ ትላለህ ብዬ እየጠበቅኩ ነበር።
እኔ ቃሌን ሳጥፍ አይተህ ታውቃለህ?
እኔ ስታጥፍም ስትዘረጋም አይቻለው።
ለማንኛውም አንተ ተነሳና ታከም። እንዴት ነው?
ቆይ ቆይ፣ ገንዘቡን ከየት አመጣ?
ያው እንግዲህ እንደነገርኳችሁ ባለፈው አክስት ያገኘችኝና ችግራችንን ስነግራት ሰጠችኝ።
ምን?
ምን ነው?
ከእሷ ነው? ከአክስታችን ነው ብር የተቀበልከው?
ምን ችግር አለው?
ያዝ።
ምን ችግር አለው?
እኔ አልታከምም።
ምን ችግር አለው?
በእሷ ገንዘብ አልታከምም፣ አልፈልግም።
አዴ እንደውም እኮ በእሷ ገንዘብ ታክመህ እኮ ነው እሷ መበቀል ያለብህ።
አላደርገው።
አላደርገውም፣ አልፈልግም። ያዝ ያዝ።
አንተ ምን ያስጨዋል? ምን ይጨዋል?
እውነት እኮ ነው። አንተ ከእሷ ጋር መጣላታችንን እያወቅህ እንዴት ታደርጋለህ?
ካልፈለክ አምጣው።
አይ ገንዘቡማ እኔ ጋር ይቆየኝ።
ምንድን ነው?
አይ እኔ በአንተ ሀሳብ እስማማለሁ።
ምንድን ነው? ምን ፈለክ? ምን ያስጨዋል ታዲያ?
በእሷ ገንዘብ አልታከምም፣ አላደርገውም። ማስታጠቢያ
ይኸውልህ መጀመሪያ ደረጃ እልህ ከመጋባት በፊት ገንዘብ ያዝ። እሺ፣ እልህ ለመጋባትም እኮ ገንዘብ ያስፈልጋል።
እኔ ለገንዘብ ብዬ ምንም አላደርግም።
ይኸውልህ ነገሮችን ቀለል እንዲሉ ከፈለክ እኮ መጀመሪያ ከችግር ነው ቀለል ሊል የሚገባው። እሺ ልክ ነኝ፣ ልክ ነኝ።
ታሜ እንደዚህማ አትናገረው።
ልክ ነው ታምሩ እኮ ልክ ነው።
እንዴ ልክ ነኝ። ምንድን ነው? መጀመሪያ እኮ ሁሉ ነገር ሲቀልለት ነው። ምን እንዴት አቦ ተጠፍሮ ያለቃቀሳል እንዴ? ለማንኛውም ይሄን ቤት በኃላፊነት ከሰጣችሁኝ ጀምሮ አንዳንድ ለውጦች ማድረግ አስቤያለሁ።
ምን አይነት ለውጥ ልታረግ አስበህ ነው?
መቼ?
ዛሬ ዛሬ ነው።
እንዴ ከእድሳቱ በፊት የሚቀድም ነገር የለም?
አለ አለ እንዴ?
አዎ እንዴ ታሜ፣ እዚህ ቤት ውስጥ የሚላስ የሚቀመስ የለም እያልን አንተ ስለ ቤት ማደስ ታወራለህ እንዴ?
ያው እኔ
ይኸውልህ አንተ ይኸውልህ ከቤቱ በፊት የአንተ ሀሳብ ነው መታደስ ያለበት።
ነይ ነይ አንዬ፣ ምን መሰለሽ ይኸውልሽ አይናችንም እኮ ጥሩ ነገር እንዲያይ ይፈልጋል አይደል?
ምንድን ነው? አዎ እኮ ግን እኮ
እና ይኸውልህ ምን መሰለህ አንዳንድ ነገሮች ማየት የለብንም። ቤቱ ደስ ሊለን አይገባም?
ይገባል። ታምዬ ሀሳቡ እንዴት ነው የሚመጣልህ?
እኮ በቃ ታሜ ግን እኔ አንዳንዴ በቃ እንዴት ነገሮች ፈጥረው እንደሚታዩ እኮ ሳስብ ግራ ይገባኛል።
ወይኔ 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 አዲሱ
ምንድን ነው? ማስታጠቢያ አምጥቻለሁ። ይኸው እዛ ጋር።
እናንተ ማለት አምናችሁበት ነው ሀሳቡን?
እንዴ?
እንዲያው በደንብ አምነንበት ነው።
አዲሱ አንተ ደራሲ አይደለ እንዴ? ነቃ በል ነቃ በል።
ጭራሽ ጭራሽ አንተ ትመክረኛለህ?
በአሁኑ ሰዓት ከታምሩ ሌላ መካሪ ዘካሪ ከየት ይመጣል?
እንዴ በዚህ ሰዓት ታሜን የመሰለ መካሪ ማግኘት በራሱ ትልቅ እድል ነው በእውነት።
እኔ ትንሽ ትንሽ በሽታው እየባሰብኝ መሰለኝ። የሆነ የሌላ ሰው ድምጾች እየተሰሙኝ
አዎ ይሆናል። አዎ
እኮ አይደለም እኮ ለይቶ ተይዟል።
አሁን ዋናው ነገር ምንድን ነው? ወደ መጀመሪያው የቤቱ እድሳት phase እንገባለን።
በጣም
ጭራሽ የመጀመሪያው phase እስከ ስንት ነው ማፌዝ ያሰብከው? እባክህ
ያው እናንተ እስከፈቀዳችሁልኝ ነው።
በጀቱ እስካለ
አመሰግናለሁ። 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 እንዴ ጥሩ ነው።
ወዴት ነው?
ወደ ውጭ ነው።
መንገድ ዝግ ነው ተመለስ።
እንደ አሞኛል እኮ።
መንገድ ዝግ ነው ተመለስ።
ዝግ ነው መንገድ ተመለስ ተባለ።
ኧረ በእናትህ እኔ አሞኛል። አንዴ ወጣ ብዬ ልመለስ።
ተመለስ።
ይሄ ሰውዬ ምን ሆኖ ነው? የምርቃት ፕሮግራሜ ሊያበላሽብኝ ነው እንዴ?
ምን ችግር አለው አንዴ ብወጣ?
በቃ አይቻልም ተባልክ። እንደውም ይጎብኝ ይጎብኝ እንደውም
እና ምርቃቱን እንጀምርና ወደ ጉብኝቱ ስለምንሄድ ፕሮግራሙን መከታተል አለበት።
እና እኛ ለፍተን ሰርተን እሱ መጎብኘት ሊያቅተው ነው።
ና እሺ፣ አንዴ መቀስ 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 እስቲ መቀስ መቀስ
እሺ። መቀስ መቀስ መቀስ
በቃ እኔ በቀስ እንደዚህ ልቆርጥ
እንጂ ገዝታ ግንባታው ልታፈርሰው ነው። ጥሩ ነው። አዎ ሁሉ ነገር እንደሚፈለገው ሆኗል። መቀስ የለም። ያው በሀገር ምርት መጠቀም ጥሩ ነው። ያዝ ወጥሩ ወጥሩ መወጠር አለበት። ይሄ ማን ነው? ይሄ ምርቃት አመሰግነ ያዝ እንጂ ምን ያጨበጭባል? ውጭ ሀገር ሲሄድ ሁለቱም ነው የሚቆረጥ፣ አይቻልም። እሺ አስቀምጠው።
ስጣቸው ስጣቸው።
ውጋው ማነው? አስቀምጠው አስቀምጠው። አመሰግናለሁ።
ኧረ ወይኔ።
አሁን ወደ ጉብኝቱ እንሄዳለን። አስገባልኝ። ይኸው እንግዲህ ይሄ ሳጥን እንደምታዩት ታሪካዊ ሳጥን ነው።
ምንድን ነው ቆይ ምንድን ነው አሁን? እሺ ታሪካዊነቱ ምንድን ነው
ታሪካዊ ሳጥን ነው አልኩ። ታሪካዊ ሳጥን ነው።
እኮ? ምኑ ነው ታሪክ?
አትበል፣ አትሟገት። ታሪካዊ ነው ከተባለ ታሪካዊ ነው። በቃ
እሺ
አንሺ
ናቸው እያለቀሱ አንተ እዚህ ጋር ምን ታደርጋለህ?
ምንድን ነው አሁን? እሺ ይሄ ቆይ ይሄ ምን ብለን ነው የምንጎበኘው?
ትልቅ ትዝታቸው ነው እዚያ።
ያንን መልካም ያልሆነ ጊዜ አስታውሶ ነው እንደዚህ የሚያነቡት።
በነገራችን ላይ ይሄ መለኪያ ታሪክ አለው።
ከመለኪያ ተነስቼ የት እንደደረስኩ ማሳያ ነው። ብዙ ሰዎች በመጠጥ አደንዝዘው ወደኋላ ሊያስቀሩኝ ነበር።
ግራ የገባኝ እኮ ታምሩ፣ ቆይ ከራሱ ውጭ እንደው ጠላት ነበረው በፊት?
እስቲ ዝም በል።
ዝም ብትል ዝም በል እስኪ።
ዝም በል ደግሞ እሳቸው ሲያወሩ አታቋርጥ።
እንጃ።
ሚዲያ ላይ ነው።
ምን አለው? እሺ በቃ ጨረሳችሁ አይደል? ብሄድ አሁን።
ገና ንግግሩን ሳያደርጉ ነው ልሄድ የምትለው።
ይሄ ቢጫ ልብስ ማለት ብዙ ታሪክ አሳልፈናል።
ተመልከቱት፣ በጉርድ ሸሚዝ በጉርድ ቲሸርት ነበሩ።
ራቁታቸውን
ብርድ እየመታኝ
ህዝቡን ሲያገለግሉ ህዝቡ ጠግቦ ካልበላ ጫማ ሁሉ አላረግም ብለው በባዶ እግር ነበር የሚሄዱት።
በባዶ እግር።
አዎ
ይሄ ጫማ ማለት ስንት ታሪክ ያለው ጫማ ነው።
በባዶ እግር ነበር የሚሄዱት።
እና ይሄ ስስ አይደል? አሁን ይሄንን ጫማ አረጉ ይባላል። ውሃ በዚህ በዚህ እየገባ ጫማ አረጉ ይባላል። ይሄ
አይባልም። በቃ ጨረሳችሁ፣ ልሂድ።
አይ
መች ገና ሰማህ?
እኔ አሞኛል።
አይዞህ።
ቻል አድርገው።
አሁን ወደ ሁለተኛው መርሃ ግብራችን እንገባለን። ይሄንን ነገር እንደዚህ ውብ አድርገን እንድንሰራው ብዙ ወጪ ፈጅቶብናል።
በጣም ነው የሚያምረው።
ቢሆንም ግን
በጣም አያምርም?
በጣም
ቆይ እኔ ምኑን ነው ያደሳችሁት? ቆይ ምኑን ነው የታደሰው?
አንተ ሰውዬ አይታይም?
አይታየህም እንዴ
እንደዚህ ውብ ነበር ይህ አካባቢ።
ነበረ?
አዎ በጣም ጥሩ እና ያን ሸሚዝ ሳይ ብዙ በጣም መጥፎ ጊዜዎች ነው ትዝ የሚሉኝ። ብዙ መልካም ያልሆኑ በደሎች ደርሰውብኛል። ጭቆና፣
አልፏል አልፏል።
አልፏል
ባዶ ሸሚዝ ውስጥ ቆልፈውብኝ። ለማንኛውም አልፏል።
አልፏል።
ይሄን እድሳት ለማውጣት
እኔ ልሂድ። እሺ
ዝም በል
ይሄ እድሳት ግማሽ ሚሊዮን ብር ፈጅቷል።
አይገርምም? ይሄን ሁላ ሰርቶ ግን እንዴት በቃቸው?
እንዴ! ወጪ ቆጣቢ ናቸው።
ቆይ እኔ ቦታ ለማቀየር ነው ይሄ ሁሉ ብር የተፈጀው?
ያው ግማሽ ሚሊዮን ብር ለማለት 496,000 ይጎለዋል። ብቻ ቢሆንም አብቃቅተን እንደምንም ሰርተናታል።
ይሄ እንዴ ቦታ ለመቀየር ይሄን ብር
በጣም ነው።
ዝም በል።
ዝም በል። በጣም እኮ ነው የሚገርመው።
በጣም አይገርምም?
ምንም አይገርምም።
በቀጣይ ያው እንግዲህ አንድ surprise አለኝ።
ምን አበል ሊሰጡን ነው ወይስ ቆሽጥ ሊያበሉን ነው?
አይ ደሞዝ ሊጨመርልን ይመስለኛል።
አይደለም፣
ወይ ድህነት ክፉ!
እስቲ ዝም በል፣
እስቲ ዝም በል።
ያው
አንድ በለው ና እስቲ አንድ በለው።
ቶ
ዝም በል አልኩህ። አፈን ነው የምንቆልፍብህ።
ቶ ቶ ያው በቀጣይ ባለኝ እውቀት ላይ እናንተን ለማስተዳደር እንዲመቸኝ ተጨማሪ ትምህርት ለመውሰድ አስቤያለሁ።
ኧረ እባክህ ተው፣ ኧረ እባክህ እንደው ውሸቱን በልክ አድርገው።
ዝም በል።
ተው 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 ይናገር። ያው እንደምታውቁት ይህን ስራ ስሰራ ያገዙኝ የውጪም የሀገር ውስጥም አካላት አሉ። እነሱን ለማመስገን እወዳለሁ።
አሃ ምን ውሸቱን ነው?
አንተ ዝም አትልም እንዴ?
እኛ ግን ከልብ አድርገን እናመሰግናለን።
አመሰግናለሁ።
ምን ነው በሽታው ነው?
አይ ደስታ ይመስለኛል።
ደስታ ነው የጣለው።
አዎ ደስታውን የጣለው።
በቃ ቶሎ በሉ አነሳሱት። ቀጣይ ፕሮግራም ስላለብን ለእሱ እንዲመቸን አነሳሱት።
ምን አለን
የማታ አራት ፕሮግራም አለ፣ ለእሱ እንዲያመቸኝ አነሳሱት።
እዛ ይጨፈራል፣ እንጨፍራለን።
አዎ እንጨፍራለን።
ለማታ መዘጋጀት ነው ያለብን።
ይጣፍጣል፣ ይጣፍጣል፣
እ
ይጣፍጣል።
ግን አያሰክርም አይደለም?
አመሰግናለሁ። ኧረ አይዞህ አይዞህ፣ ዘና በሉ።
ምንድን ነው?
አንተ ጀዝባ፣ እራት ግብዣ ላይ ጋቢ ለብሰህ ትመጣለህ።
ኧረ እባክህን ያሞኛል፣ ተወኝ እስቲ
በቃ ይኸውልህ ግባና አረፍ በልበት
እንዴ አሞኛል፣ ተውኝ እስቲ
ና ግባና አረፍ በል።
እኮ አርፈህ ቁጭ በላ።
አሞኛል። በቃ
ሄይ ሄይ ሄይ፣ ዘና በሉ ዘና በሉ
ዘና በል። ና ደንስ ይሻልሃል።
አጨፍርበት።
ኧረ እባካችሁ
ይኸውልህ አንድ በሽታህን አታዳምጠው። አንዳንዴ ዝም ብለህ ፈታ በል።
አዎ ፈታ በል ደንስ።
እንዴ! እኔ እኮ ምኑ ጋር ነው ደስታው? ምኑን አይቼ ነው የምደሰተው?
እንዴ ይሄ አይታየህም እንዴ? ይሄ አይታየህም?
ምኑ?
አይንህን በቃ ታወራዋል ማለት ነው እንዴ። ፈታ በል
ዘና በሉ።
እሺ።
እሺ ቢያንስ ሙዚቃውን ቀንሱልኝ።
ምኑን ቀንሱ? መጠጥ ቀንሱልኝ።
ሙዚቃውን ቀንሱልኝ!
ምን አልከኝ?
ሙዚቃውን ቀንሱልኝ!
ከዚህ በኋላ መቀነስ የሚባል ነገር የለም። ዝም ብሎ መጨመር ብቻ ነው።
እኔ እኮ አልተግባባንም፣ አላዳመጣችሁኝም መሰለኝ።
ጆሮ ላይ ትንሽ ችግር አለ እንዴ?
ጆሮውን ያመሃል ወይ? በቃ ይኸው cheers።
ተዝናኑ ተዝናኑ፣ ዘና በሉ ዘና በሉ።
ለዓላማችን መሳካት።
አዎ cheers ለዓላማችን መሳካት። አሁን የመጀመሪያውን phase በአግባቡ ጨርሰናል። ሁለተኛውን phase ደግሞ በቅርቡ እንጀምረዋለን።
አንተ ለካ በፌዝ መስራት እንዴት ደስ ይላል።
በቃ በፌዝ መስራት እኮ አንተን ማንም አይችልም።
አዎ መልካም የፌዝ ጊዜ ይሁንልህ።
እናመሰግናለን።
በፌዝ ማንም አይችልህም አንተ።
አሜን አሜን። አመሰግናለሁ። ያው የታወቀ አይደል?
ምንድን ነው?
እንደው መድኃኒት የምውጥበት አንድ ብርጭቆ ውሃ አስጪኝ እስቲ።
ምን ፈልገህ ነው?
መድኃኒት የምውጥበት አንድ ብርጭቆ ውሃ።
ምን አለሽ?
መድኃኒት የምውጥበት አንድ ብርጭቆ ውሃ።
የለም በይው።
የለም።
ለምን ካልሆነ በመጠጥ አይውጥም?
በመጠጥ ትውጣለህ ወይ?
አልሞት አልኩ።
አዎ
በቃ የለም የለም።
አንድ ብርጭቆ ውሃ።
የለም። በቃ ግባና ረፍ በልበት።
እንዴ በዚህ ሙዚቃው በዚህ በሽታ እያሰቃየኝ፣ ቆይ ምን ብዬ ነው አረፍ የምለው?
አሁን አንተ ለምን አደጉ ነው እንዴ? መድኃኒቱን ብትፈልግ በአይሮፕላን ወስደህ እንትን ዋጠው በቃ ሂድ።
እደጉ።
እሺ።
እደጉ እናንተ ምድረ ካሮት።
እሺ።
ድንቼ እናመሰግናለን።
አዲሱ ምን አለ የምትሉበት ቀን ቅርብ ነው።
እንላለን። እሺ። ምን አዲሱ ምን አለ በሉ።
አዲሱ ምን አለ?
እናንተ አሁን አይደል እንዴ ዞር ዞር ብዬ ሳየው የገረመኝ እንዴት ነው ያማረው።
በጣም እኔ እኮ ራሴ እንደው ሌላ ቦታ ያለው እኮ ነው የሚመስለው።
አዳሜው ከስካርሽ ስትነቂ እዚሁ ደሳሳ የድሃ ቤትሽ እንዳለሽ ይገባሻል። ሀኒ።
አዴ ተሻለ?
እኔማ በሽታዬ ታውቋል።
እንዴ የማን ያልታወቀው ልትል ነው?
የእናንተ ነዋ። ቆይ እናንተ ምን አይታችሁ ነው ታምሩ ላይ ተንጠለጠላችሁ?
እንዴ ታሜ እኮ እንደ ድሮ አይደለም ተለውጧል።
አይደለ? ብሶበታል።
አይደለም ተለውጧል።
አዎ ለነገሩ ተለውጧል። ታምሩ በፊት በ slipper ነበር የሚጠጣው፣ አሁን በሸሚዝ ነው የሚጠጣው።
እንዴ አንተ ቆይ ለውጣችን እንዴት አይታይህም?
አንቺ ቆይ ለውጣችን ታይቶሻል?
እንዴ አዎ ታይቶኛል። እስቲ ዝቅ ብለህ እየው ቤታችንን።
እዚህ ቤት እኮ ከእለት ወደ ዕለት ምግብ አለመብላታችን ነው የሚታየው።
እንዴ አለመብላትም ቢሆን እኮ አንዳንዴ ለጤና ጥሩ ነው።
አቅቶን ነው።
እንዴ አቅቶናል እንዴ?
ይህንንም ማወቅ አትችይም?
አይ እኔ እንደዚህ አይነት ነገር አላውቅም። እንደው እንዴ
አዴ እንዴት ነው ተሻለህ?
አለው። እኔማ ደህና ነኝ። አንተስ እንዴት ነህ?
እኔማ እድሜ ለወንድሜ እድሜ ለታሜ። ይኸው የቤቱንስ ለውጥ አታየው?
አንተ ይታይሃል?
አንተ አይታየህም እንዴ?
ወይ እኔ ታምሜ ይሆናል።
እንዴ ከታመምክማ ቆየህ እኮ።
ቆይ አንተ የምትለው ለውጥ እዚህ ቤት ውስጥ አለ
እንዴ? አዲሱ ይሄ ለውጥ አይታየህም?
እሺ፣ እኔ እናንተ ካላችሁ እሺ።
ወዴት ልትሄድ ነው?
ሆስፒታል።
እና ምግብ ቀምሰህ አትሄድም?
እኔ ይቅርብኝ፣ እናንተ ብሉ።
ታምዬ ስፈልግህ ነው የመጣኸው።
ምን ነው በሰላም?
አዎ በሰላም ነው። ያው የአስቤዛ ገንዘብ አለቀና።
አስቤዛ ገንዘብ ምን ስታደርጊ ጨረሽው?
እንዴ ምን ታሜ ግብዣ ውስጥ ቢሆን ቀላል ነው እንዴ? ብዙ ገንዘብ ይወጣል
እኮ። ታዲያ ግብዣ ውስጥ ቢሆን እንዴት ይሄ ሁሉ ይወጣል? ማለት እንዴ አንቺ ያን 500 ብር ምን አባሽ ስታደርጊ ነው ያጠፋሽው?
እንዴ
ይሄ ነገር ይጣራል፣ መጣራት አለበት። ይጣራል።
በምንድን ነው የምታጣራው?
በምንድን ነው የሚጣራው?
በምን ኦዲተር ያው አዎ በኦዲተር።
ኦዲተር። ምን ያህል ነው የሚከፈለው?
ለ500 አንድ 5,000 ብር
እኔ 10,000 ብር የሚከፈል ይጣራልኝ ይሄ ጉዳይ።
አጨብጭብ አንተ።
አይ ያው ሁለት አጨብጫቢ ይበቃል ብዬ እኮ ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆየኸን።
እሺ አመሰግናለሁ። ዋናው ነገር ምንድነው? ከምን እንጀምር? ያው እኔ እዚህ ቤት ይህን ስልጣን ከሰጣችሁኝ ጀምሮ ኑሯችን ተሻሽሏል ወይስ አልተሻሻለም?
ተሻሽሏል፣ ተሻሽሏል።
ይጨበጨባል።
ይጨበጨባል።
ወይ ጉድ!
አመሰግናለሁ፣ አመሰግናለሁ። አሁን ደግሞ ነጥብ በነጥብ እናወራለን። ኑሯችን ተሻሽሏል አልተሻሻልም?
ተሻሽሏል።
ይጨበጨባል።
ወይ ጉድ!
አንተ ዝም በል። ወይ ጉድ ወይ ጉድ አትበል። ዝም በል።
Very good ነው ያለው አይደል? ወይ ጉድ።
ጉድ ነው የሚለው ማለት ነው የሚያወራው።
ቶ ቶ ቶ። እሺ፣ ያው እንደምታዩት ባለን ፌዝ ቤቱን ዘመናዊ አድርጌዋለሁ አላደረኩም?
አድርገውታል።
ይጨበጨባል፣ ይጨበጨባል።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ!
በነገራችን ላይ አንድ አስደሳች ዜና ነግራችኋለሁ።
ሁሌም እንዳስደሰቱን ነው።
አዎ፣ አክስታችን በለውጣችን ተደስታ ተጨማሪ ብድር ልትሰጠን ቃል ገብታለች። ይጨበጨባል።
ወይ ጉድ ወይ ጉድ ወይ ጉድ!
ምንድን ነው አዲሱ? ምን ነው 10 ጊዜ ወይ ጉድ ወይ ጉድ አበዛ።
እንደው ጉድ ወይ ጉድ!
ይቅርታ፣ በሚቀጥለው ደግሞ በሚቀጥለው phase ከዚህ የተሻለ እድገትና ለውጥ እናመጣለን። በጣም አመሰግናለሁ። ይጨበጨባል።
ወይ ጉድ!
አመሰግናለሁ።
እኔ አሁን ግራ ግብት ያለኝ ከሁለታችን ግን እንደው ያበደው ማን ነው?
አንተ ነህ።
አንተ ነህ ያበድከው። ይሄ ለውጥ አይታይህም እንዴ?
አመሰግናለሁ።